المقسطين. إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم، ولا نساء من نساء عسى أن يكن خيرا منهن. ولا تلمزوا أنفسكم ولا تنابزوا بالألقاب، بئس الاسم الفسوق بعد الإيمان، ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم، ولا تجسسوا ولا يغتب بعضكم بعضا، أيحب أحدكم أن يأكل لحم أخيه ميتا فكرهتموه، واتقوا الله إن الله تواب رحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا، إن أكرمكم عند الله أتقاكم، إن الله عليم خبير.
أعوذ بالله السميع العليم من الشيطان الرجيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما። ሁለት ቡድኖች ከአማኞች የሆኑ በመካከላቸው ለግድያ ቢጋበዙና ቢነሳሱ ምን ታረጋላችሁ? ሁለት ወገኖች ተጣሉ። ጥሉ ተካሮ ወደ መጋደል አቅጣጫ ከተንደረደሩ ሙእሚን ወገኖቹ ሲፈጃጁ ዝም ብሎ ቆሞ ማየት አይጠበቅበትምና ፈአስሊሑ በይነሁማ በሁለቱ ቡድኖች መካከል እንዲስማሙ አድርጉ። ፈኢን በገት ኢህዳሁማ ዐለል ኡኽራ አንደኛዋ ቡድን በሌላዋ ቡድን ላይ ወሰን አልፋለሁኝ ካለኝ ጉልበት አለኝና ያኛውን አጠፋለሁኝ ብሎ ተተነሳ አንዱ ቡድን ፈቃቲሉ ለቲ ተብጊ ወሰን ሊተላለፍ የሚሞክረውን ጥጋበኛ እናንተ አጠቃላይ ሙስሊሞች በአንድ ወግናችሁና ተባብራችሁ ልክ አስገቡት፣ ደካማውን እንድታጠፋ ትነሳለህ ብላችሁ ከተዞለመው ጋር አቁሙ ይላል። እስከ መቼ? ሀታ ተፊያ ኢላ አምሪላህ። ያቺ ትዕቢተኛና ጉልበተኛ ነኝ የምትለው ቡድን ወደ አላህ ፍቃድ እስከምትመለስ ድረስ እናንተ ከዛ ከተጨቆነውና ከተበደለው ወገን መቆም አለባችሁ። ፈኢን ፋአት ፈአስሊሑ በይነሁማ ይሄ ደንበር አልፌ ሌላውን አጠፋለሁኝ የሚለው ወገን እናንተ ስትመክሩትና ስትገስጡት እሺ ብሎ ወደ ሀቅ ከተመለሰ ፈአስሊሑ በይነሁማ ቢልዐድል በመካከላቸው በፍትህ አስማሟቸው። እናንተም ቂም ይዛችሁ ያንን ቀደም ሲል አካከ ዘራፍ ያለውን ወገን እንዳትጨቁኑት። ወደ እርቅ ሲመጣ ሁሉንም በሚዛን ነው ማስማማት ያለባችሁ፣ ወደ አንዱ እንዳታደሉ ይላል። ወአቅሲጡ በሽምግልናም ሆነ በዳኝነት አሰራር ላይ ፍትህን ተከተሉ። ፍትህ ሲዛባ ነው የሰው ልጆች አደጋ ላይ የሚወድቁት ማለት ነው። ኢነላህ ዩሂቡል ሙቅሲጢን አላህ ሱብሓነሁ ወተዓላ ፍትሃውያን የሆኑ ወገኖችን ይወዳልና ይላል። ስለዚህ እስላም ለሁሉ ነገር መፍትሄ ያበጃል። ይሄንን እንግዲህ ቢከተሉና ቢጠቀሙ ሙእሚኖች በየዘመኑና በየሀገሩ እንደዚሁ ጥንቅጣቸው ሊወጣ ባልቻለ ነበር። ግን አለመታደል ሆኖ መድኃኒቱ እያለ እኛ አንጠቀምበትም ማለት ነው። ወይም የሌሎቹን የሰው ሰራሽ መፍትሄዎች ነው የምናስቀድመው። ሰው በተፈጥሮ ያው መሳሳት ያለ ነው። ሁለት ወገኖች ሊጋጩ ይችላሉ። ይሄ አያስገርምም፣ መላእክት አይደለምና። ግን በሚጋጩበት ጊዜ ሌላው ወገን ገለልተኛ ነኝ ብሎ ወገኖቹ ሊተላለቁ እያሉ ዝም ማለት የለበትም። በሁለቱ መካከል ጣልቃ ገብታችሁ ለማስታረቅና ለማስማማት መሞከር አለባችሁ ይላል። ለማስማማት በምትሞክሩበት ጊዜ አንደኛው ወገን የበላይነትን ሊያሳይ ከሞከረ እኔ እርቅም ድርድርም አልፈልግም እገሌን ካላጠፋሁ በስተቀር የሚል ከሆነ አይ ይሄንማ አንፈቅድልህም፣ በጸባይ እንድትስማሙ ነው የፈለግነው እንጂ አንዱ ሌላውን የሚያጠፋበት ምክንያት የለም ብላችሁ ከደካማው ወገን ቁሙና ያን ጥጋበኛውን አስተንፍሱት ይላል። ፈኢን በገት ኢህዳሁማ ዐለል ኡኽራ፣ አንደኛው ቡድን በሌላው ቡድን ላይ ደንበር ተላልፎ አጠፋለሁና ጎዳለሁ የሚል እንቅስቃሴ ካደረገ ፈቃቲሉ ለቲ ተብጊ፣ ያ ደንበር የሚያልፈውን ወገን ሁላችሁም ተባብራችሁ ተጋደሉት፣ ወደ ስርዓት ተመለስ፣ አለበለዚያ እኛ ከነሱ ጋር ነን ማለት አለባችሁ፣ ከተበደለው ወገን ማለት ነው። ሐታ ተፊያ ኢላ አምሪላህ፣ ጥጋበኛና ጉልበተኛ የሆነው ወገን ወደ አላህ ፈቃድና ትእዛዝ እስከሚመለስ ድረስ ከሱ ወግናችሁ ስርዓት ማስያዝ መቻል አለባችሁ። ፈኢን ፋአት እና ጥጋበኛው ወገን ወደ ሀቅ መመለስን ተተቀበለ ፈአስሊሁ በይነሁማ ቢልዐድል፣ አንተ በእኛም በእነሱ ላይ አምፀሃል ብሏችሁ እንደገና ቂማችሁን እንዳትወጡ። አሁን ምንድን ነበር መነሻው ምክንያቱ ብላችሁ ነገሩን በደንብ በጥልቅ መርምራችሁ ይሄኛውም ይሄኛውም ያኛውም እንዳይጎዳ በፍትህ በሚዛን ዳኟቸው ይላል። ወአቅሲጡ ፍትህን ተከተሉ ስትዳኙ፣ ኢነላህ ዩሂቡል ሙቅሲጢን፣ አላህ ፍትሃዊ የሆኑትን ሰዎች ይወዳቸዋልና ይላል። ስለዚህ በአሁኑ ጊዜ ዓለም الإስላም ላይ ብዙ ግጭቶች ታያላችሁ። ትናንትም ነበረው። አንድ ችግር ሲፈጠር ሩጦ አዳኡላህ ጉያ መወሸቅ ነው፣ ያም ያም ማለት ነው። ራሳቸውን ችግር በራሳቸው ፍቱ፣ ፍትሃዊ የሆናችሁ። ደካማውን አጠፋለሁ የሚል ካለ ደግሞ ተባብራችሁ ብርቱን መልሱ እንጂ ወደ ጥላቶቻችሁ ሂዳችሁ ነገር አታባብሱ ነው ነገሩ። ግን ይሄ ተረስቶና ተትቶ በአሁኑ ጊዜ ያለው አንድ ነገር ኮሽ ባለ ቁጥር ኡመመ ሙተሂዳ ምን አለ ነው፣ አሜሪካ ምን አለች። ይሄ እስላማዊ አካሄድ አይደለም። ይህን ስለሚያውቅ አበክሮ አላህ Subhanahu Wa Ta'ala መፍትሄውን አስቀመጠልን እኛ ዘንድ ማለት ነው። የራሳችንን መፍትሄ ትተን እንደገና ለኛ ኸይር የማይመኙትን የውጭ ባዕድ ወገኖችን ነው አስቀድመን የምንጋብዘው ለችግራችን መፍትሄ። እነሱ ደግሞ አጋጣሚውን ተጠቅመው የብስ ያበጣብጡናል እንጂ ችግር ዘላቂ መፍትሄ ሊሰጡ አይችሉም። በገዛ እጃችን እንጋብዛቸውና ያው ዛሬ እንደሚታየው ያ ነገር ውጥንቅጡ ይወጣል፣ ሁሉም ተያይዞ ይደቃል። ተጠቃሚው ማን ይሆናል? ያ የተጋበዘው ወገን ይሆናል መጨረሻ ማለት ነው። ይህን እንግዲህ በየዘመኑና በየሀገሩ በመካከላችን ግጭት ሲፈጠር ማድረግ ያለብንን ቋሚ መመሪያ ነው አላህ ያስቀመጠው ማለት ነው። ይህን ያለበትን ምክንያቱንም ይጠቅሳል። ኢነመል ሙእሚኑነ ኢኽዋ፣ አማኞች ምንም አለመግባባት ቢፈጠር ወንድማማቾች እኮ ናቸው ይላል። ወንድም ጋራ ተቋርጣ አትቀርም መቼም። በአንድ ወቅት ትቀያየም ትችላለህ። ሄዶ ሄዶ አካልህ ነውና እጅህን እግርህን ቆርጣ አትጥለውም። ሙእሚን እስከሆናችሁ ድረስ ወንድማማቾች ናችሁ።
በመሆኑም ፈአስሊሁ በይነ አኸወይኩም፣ በሁለት ወንድማማች ወገኖች መካከል የተፈጠረውን ሽክረት አስተካክሉት፣ አርቁት። ወተቁላህ፣ ይህን ለማድረግም አላህን ፍሩ፣ ለአለኩም ቱርሐሙን፣ ይህን ታደረጋችሁ አላህም ያዝንላችሁ ይሆናል ይላል ማለት ነው። ስለዚህ ኢነማ በሚል ቃል አጠረው። ሐቂቃ ወንድማማች ማለት የእምነት ወንድማማችነት ነው። ለምን ዓለም በሙሉ ያጣምራል ያስተሳስራልና ማለት ነው። ሙእሚን የሆነ ሰው የትም ሀገር ይሁን የትም ዘመን ይሁን የማንም ዘር ይሁን መጀመሪያ ኢማኑን ነው ማስቀደም ያለበት። ባዕድን ሁሉ የሚያዛምር ትልቅ መፍትሄ ኢማን ነው ማለት ነው። የስጋ ዝምድና ያው በተለምዶ ያለ ነገር ነው እና በእምነት ከተለያየ ግን ማነው መቅደም ያለበት? የእምነት ወገንህን ነው የምታስቀድመው እንጂ የእናቴ ልጅ አባቴ ልጅ የሚለው አይደለም። ያኛው ስርዓት የሌለው ከሆነ ማለት ነው። ስለዚህ ኢነማ አኺ ሀዛ አለ አንድ ሶሐቢ በአንድ ወቅት በበድር ጦርነት ያው መኮች ሙስሊሞችን ለአንዴና ለመጨረሻ ጊዜ ሊያጠፉ እየደነፉ ወርደው አላህ Subhanahu Wa Ta'ala ባላሰቡት ሁኔታ አንኮታኮታቸውና ተሸነፉ። መኮች በሚሸነፉበት ጊዜ የሞተው ሞቶ የተረፈው ብዙ ተማረከ፣ ተካፊሮቹ ማለት ነው። ያ ምርኮኛዎቹ በሚያዙበት ጊዜ በሁለቱ ቡድን ሁለት ወንድማማቾች ነበሩ። በሙስሊሙ ሙስሊም አለ፣ በካፊሩም ካፊር አለ። አሁን እስረኞችም በሽድሮ ታቅ ባለው መሰረት አጥብቃችሁ እሰሩ ተብለዋልና አጥብቀው ሲያስሯቸው መጮህ ጀመረ ያ ምርኮኛ ማለት ነው ካፊሩ። ፊት ለፊቱ ወንድሙን በርቀት አየው ሙሳሐቢ፣ አረ የእናቴ ልጅ ድረስልኝ፣ ይሄ ሰውዬ በጣም አጥብቆ አሰረኝ ብሎ ይጮሃል ማለት ነው። እንደው ምንም ቢሆን እኮ ስጋህ ነኝ ወንድምህ ነኝ፣ እንደዚህ እየተሰቃየው ዝም ትላለህ እንዴ ይለዋል። መጥቶ ጠጋለና በሙእሚኑ በጆሮው በደንብ አጥብቀው ጠበቅ አድርገው የበለጠ ሰማ። ደግሞ ያኛው ሀከዛ ተፋአሉ ቢ እብነ ኡሚ፣ የእናቴ ልጅ እንደዚህ ነው የምታረገኝ አለ። ወንድሜ አይደለሁም እንደ ሲለው ኢነማ አኺ ሀዛ፣ ወንድሜን አንተ አይደለም የምትነግረኝ፣ ይሄ ነው ጌታዬ ኢነመል ሙእሚኑነ ኢኽዋ ብሎ የሰጠኝ ወንድሜ እሱ ነው። ምክንያቱም አጥብቀህ እሰር ያለው እናታቸው ሀብታም ናት፣ ባለጸጋ ናት። ልጅሽ በጣም እስር ጠብቆበት እየጮኸ እየተሰቃየ ነው ሲሏት ብዙ ገንዘብ ይዛልህ ትመጣለች ፊዲያ ልትከፍል። ስለዚህ እሱ ይሄኛውን ሊጠቅመው ማለት ነው፣ ብዙ ገንዘብ ገቢ እንዲያገኝ ያኛውን ረግጠህ እሰረዋል። እንደዚህ ነበረ ማለት ነው። እንደገና የኢማን አድማሱ ኢማን ያዛመዳቸው ሰዎች ወሰን የለውም። በኢማናችን በየሀገሩ ያለ ሙእሚን ሁሉ ወንድማችን ነው። ብናየውም ባናየውም ብናቀውም ባናቀውም የማንም ጎሳ ቢሆንም እና በእኛ ኡማ ብቻ ሳይሆን በሌሎች ኡማሞች ያሉትን ሙእሚኖች ሁሉ ያዛምደናል ኢስላም ማለት ነው። ሙእሚኖች ከሆን በኑህ ጊዜ የነበሩትን ሙእሚኖች፣ በኢብራሂም ጊዜ የነበሩትን፣ በሁድ ጊዜ በሷሌህ ጊዜ የነበሩትን፣ በእነ ሙሳ በእነ ኢሳ ጊዜ ያሉትን ሙእሚኖች ሁሉ ኢነመል ሙእሚኑነ ኢኽዋ የሚለው ሁሉንም ያካትታል ማለት ነው። ገና ወደፊት ያልመጣውንም ትውልድ ይጨምራል። ያ ብቻ ሳይሆን ከጅኖችም ጋራ ያዛምደናል ሙእሚን ከሆኑት ማለት ነው። ሙእሚን እስከሆነ ድረስ የጅን ሙእሚንና የሰው ሙእሚን ወንድማማች ነው። ከዛ አልፎ ከመላው መላእክቶች ጋር ያጣምረናል። ሰባቱ ሰማያት ሁሉ የሞሉ የአላህ መላእክቶች አሉ። እነዛ ሁሉ ወንድሞቻችን ናቸው። አኺ ጅብሪል ይሉ ነበር ረሱል አለይሂ ሰላቱ ወሰላም። ወንድሜ ጅብሪል መጣ ይሉ ነበር ወህይ ይዞላቸው ሲመጣ ማለት ነው። ስለዚህ ሐቂቃ ሙእሚን ወንድም ሊባል የሚገባው የኢማን ወንድም ነው። ያኛው ለጊዜው ሊባል ቢቻልም ዘላቂም አይደለም። በአኺራ ደግሞ ይቋረጣል። የስጋ ዝምድና ምንም እንትን ዘላቂ አይደለም ማለት ነው። የዲን ወንድማማችነት ግን እስከ ዘላለም በጀነትም ይቀጥላል። ስለዚህ ኢነመል ሙእሚኑነ ኢኽዋ የሚለው አነጋገር በጣም ታላቅ ነገር ነው። እንዲህ አይነቱን እንግዲህ አካልህን በሆነ ባልሆነው ቸል ልትለው አይገባም። አንድ ችግር ሲያጋጥመው ተጎኑ ልትቆም፣ ልትረዳው፣ ልትተባበረው እንጂ ምን አገባኝ ማለት የለብህም እያለ ነው ማለት ነው። ያ ወንድማማችነት ደግሞ በቃል ሳይሆን የሚገለጠው በተግባር ነው። አንተ መልካም ነገር ስታገኝ ለሌላውም መልካም መመኘት፣ አንተ መጥፎ ሲያጋጥምህ ለሌላውም ደግሞ እንዲረዳህ ማድረግ ይኖርብሃል ማለት ነው። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ ያሉትም ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም። ከእናንተ ማንኛውም ሰው በትክክል ሙእሚን ነው ሊባል አይችልም ለራሱ የሚወደውን ኸይር ለሌላ ወገኑ ታልወደደ በስተቀር ማለት ነው። በጣም ሰፊያና አባባል በዲንም በዱንያም በማንኛውም መልኩ ሰው ለራሱ መልካም ነገር ይመኛል እና ላንተ እንዲሆንልህ የምትመኘውን ሁሉ ለመላው ሙእሚኖች እንዲሆን መመኘት አለብህ። ያኔ ነው ሙእሚንነት የሚረጋገጠው ማለት ነው። በአንተ ላይ ሊደርስ የምትፈራውና የምትጠላውን መጥፎ ነገር ደግሞ በሌሎች ሙእሚኖች ላይ እንዲደርስ መውደድ የለብህም፣ መፍቀድም የለብህም ማለት ነው። እና እኹወተል ኢማን የሚባለው ነገር ቀላል አይደለም። ይሄ ሁሉ ተረስቶና ተትቶ ዛሬ ደግሞ ጭራሹን እነገሌ ኢኽዋን ናቸው የሚባልበት ዘመን ደረሰ። ወንድማማች ነን የሚሉት ሰዎች ነውር ሆኖባቸው ስሙ ራሱ ኢኽዋኖች እያለ ጣት ይቀሰርባቸው ጀመሩ። እንግዲህ አላህ የሰጠው የማዕረግ ስም ነው። ኢነመል ሙእሚኑነ ኢኽዋ እያለ ኩፍር ነው የራሱ። አላህ ወንድምህ ነው አካልህ ነው ይልሃል። አይደለም እሱማ የገሌ ቡድን ኢኽዋን ነው ትለዋለህ ማለት ነው። እሺ አንተ የማን ወንድም ልትሆን ነው እሱን እንደዚህ ስታረግ? እና ሸይጣን ምን ደረጃ ላይ እንዲያደረሰን ገፍቶ ገፍቶ ተመልከቱ። አላህ የክብር የማዕረግ ስም የሰጠንን ስማችንን እኛ መሰዳደብ ያደረግነው አሁን ማለት ነው። ፈአስሊሑ በይነ አኸወይኩም፣ ስለዚህ ወንድሞቻቸው መካከል ያለውን ግጭትና ቅሬታ አስተካክሉ፣ አርሙ። ወተቁላህ፣ ይህንን ሳታረጉ ብትቀሩ የአላህ ቁጣት እንዳይመጣባችሁ ፍሩ፣ ተጠንቀቁ። ለዓለኩም ቱርሐሙን፣ ምክሩን ተቀብላችሁ በስራ ላይ ከዋላችሁት ግን ሊታዘንላችሁ ይከጀላል፣ አለበለዚያ አይታዘንላችሁም ማለት ነው። በራስህ እየተጨቃጨቅ እየተባላህ እየተናቆርክ ዱዓ እንኳ ተቀባይነት አያገኝም። አንድ ሰው ሙእሚን ወገኑ ጋር የማይስማማ ከሆነ፣ ከዟሊሞች ጋር የሚቆም ከሆነ ዱዓ ቢያረግ ራሱ ተቀባይነት የለውም ማለት ነው። አላህ የሚያዝንልን ስንተዛዘን ነው፣ ስንረዳዳ ነው። ተስርዓት አልፎ ደግሞ ማን አለብኝ ብሎ የሚፈነጭ ካለ ያን ደግሞ ተባብሮ ልክ ማግባት ይጠበቅባቸዋል። ከጥቂቶቹ የብዙሃኑ ጥቅም ነው መቅደም ያለበትና እያለ ነው ማለት ነው። ያ አዩሃ አለዚነ አመኑ እና እያንዳንዷ መመሪያ ያ አዩሃ አለዚነ አመኑ በሚለው ቃል ነው የሚጀምራት ማለት ነው። ምንድነው? አመልና ኢማን የማይለያዩ መሆኑን ለማሳየት አል ኢማኑ አቂደቱን ቢልጀናን ወቀውሉን ቢልሊሳን ወአመሉን ቢልአርካን የሚለውን ቃዒዳ ያመነጩት ከእንዲህ አይነቶቹ አያት ነው ዑለማኡል ኢስላም ማለት ነው። አማኞቹ ሆይ ካለ በኋላ አማኝ ከሆናችሁ ይህን ማድረግ አለባችሁ፣ አማን ከሆናችሁ እንዲህ ማድረግ የለባችሁም እያለ ነው የሚለው። ስለዚህ አማኝ የሚለው ዝም ብሎ በባዶ ቋንቋ አማኝ ስለተባለ አማኝ ሊሆን አይችልም። የሙእሚን ባህሪ ሊታይብህ ይገባል። የሙእሚን ባህሪ ደግሞ የሚገለጠው በእነዚህ ነጥቦች ነው የሚመዘነው ማለት ነው። እና እናንተ አማኞች ሆይ ላ የስኸር ቀውሙ ሚን ቀውሚን፣ አንድ ወገን በሌላ ወገን ላይ አይሳለቅ፣ አይቀልድ፣ አይጎንትለው፣ አይልከፈው ይላል አላህ Subhanahu Wa Ta'ala። ስኽርያ ማለት እስትህዛእ ማለት ነው። ሰዎች ብዙ ጊዜ ባህሪያቸው ይሄ ነው። በተለይ ተዲን በሚርቁ ጊዜ በሆነ ባልሆነ ከሰው ጋር የሚናከሱት የሰውን ክብር በመዳፈር ሰበብ ነው ማለት ነው። እና አንዱ ወገን ሌላውን ወገን ሊቀልድበት አይገባም። ቀልድና ምን ቤት ያጠፋል እንደሚባለው ዝም ብለህ ትሰድበዋለህ በቀላሉ። እና ማነው ይሄ መላጣው ይልሃል ማለት ነው። ያጭሩ ድንኩ ሰውዬ አይነ ሸንቷራው ይባላል። ያኔ አይ ለቀልድ እኮ ነው አይዞህ ትለዋለህ መልሰህ። ሰውየው ግን ይሰማዋል ማለት ነው፣ ይሻክራል ይሄን ነገር ሲሰማ። ወይ በዘሩ የገሌ ጎሳ ትለዋለህ ማለት ነው። እና ያንን ለምን ሲሉት ለቀልድ ነው ለጨዋታ ነው ይላል። ውስጡ ግን እሱ ጎመጩን እየተወጣ ነው፣ እየሰደበው ነው ማለት ነው። ያኔ ያ ሰው ደግሞ ክብሩን መከላከል ስላለበት ያኔ ለምን የሚል ነገር ይመጣና ግጭቱ ይፈጠራል። ግጭት እንዳይመጣ ወደ ግጭት የሚወስዱትን ቀዳዳዎች አስቀድሞ መዝጋት ነው። ሰውን በቀልድ እያስታከክ የምትሰድብ ከሆነ ወንድምነትህ ሊቀጥል አይችልም፣ አደጋ ላይ ይወድቃል ማለት ነው። እና አሳ የኩኑ ኸይረን ሚንሁም፣ እነዛ የምትቀልዱባቸው የምትሳለቁባቸው ሰዎች ተናንተ ከቀላጅ ተተሳላቂዎቹ የበለጡ ሊሆኑ እኮ ይችላሉ፣ ማን ያውቃል ይላል አላህ Subhanahu Wa Ta'ala። አንተ ያው በንቄት የምታየው ሰው አላህ ዘንዳ ትልቅ ሰው ሊሆን ይችላል። ያ ሰው እንደሚበልጥ ብታውቅ ኑሮ አታረገውም ነበረ ማለት ነው። ግን አንተ ራስህን ከፍ አድርገህ ነው እሱን በዝቅተኛ ነው የምታየው። ምን ታውቃለህ? አንተ የምትንቀውና የምትቀልድበት ሰው እሱ ደግሞ በአላህ ዘንዳ ትልቅ ሊሆን እኮ ይችላል ብለህ መገመት አለብህ ማለት ነው። በማንኛውም መልኩ ሰዎች ውስጣቸውን ፈጣሪያቸው ነው የሚያውቀው እንጂ ማንም አያውቅም። ተላይ አንተ ቁመት ቢንቀራፈፍ አጭሩ ሰውዬ ሊበልጥህ ይችላል። ቀይ ብትሆን ሌላው ጥቁሩ ሊበልጥህ ይችላል። መልከኛ ብትሆን መልከ ጥፉ ሊበልጥህ ይችላል በአላህ ዘንዳ ማለት ነው። በጎሳ የገሌ ጎሳ ብትል እሱ አንተ የምትንቀው ጎሳ አላህ ዘንዳ የተሻለ ሊሆን ይችላል። በሙያም በሀብትም እንደዛው ማለት ነው። ሰውን ሰው ሊንቀው አይገባም፣ ሊቀልድበትም አይገባም ማለት ነው። የምትንቀውና የምትቀልድበት ወገን ታንተ የበለጠና የተሻለ ሊሆን ይችላልና ይላል። ይሄ logic ነው እንግዲህ ማንም ሰው ሊክደው የማይችል ነገር ነው። ከማንኛውም ጎሳ ጥሩ ሰው አለ፣ ከማንኛውም ደግሞ መጥፎ ሰው አለ። ስለዚህ በጅምላ ዝም ብለህ የነገሌ ጎሳ ርኩስ ነው የነገሌ ቅዱስ ነው ማለት አትችልም ማለት ነው። ያንን ካልክ ስህተት ላይ ነው የምትወድቀው፣ ሌሎችን ታስቀይማለህ፣ ወንድምነትን ታደፈርሳለህ ማለት ነው። ይሄ ነው ውጤቱ የሚሆነው። እና ወላ ኒሳኡ ሚን ኒሳ፣ ይሄ ለወንዶች ብቻ አይደለም፣ ነገሩ አሳሳቢ ስለሆነ በወንዶች ስም የሚነገረው መመሪያ አሁን ቀደም ደጋግሜ እንዳልኩት ሴቶችን የሚጨምር ነበር። አሁን ግን በተውላጥ በውስጥ ታዋቂነት ሊያልፈው አልፈለገም። ሴቶችም የብቻ ማስጠንቀቂያ ሊሰጣቸው ነው። ወንዶችም አንድን ወገን በንቄት ዓይን አትቀልዱ፣ አትሳለቁ በወንዶች። ወላ ኒሳኡ ሚን ኒሳ፣ አይ ወንዶች ነው እንዲህ ያልናቸው እኛን አይመለከተንም ብላችሁ ደግሞ ሴቶቹ እንዲህ አይነት ችግር ውስጥ እንዳትወድቁ፣ ሴቶችም ከሌላዎቹ ሴቶች እንዳይቀልዱ በቀልድና በጨዋታ መልክ ሌሎቹን ሴቶች በንቄት ዓይን ማየት የለባቸውም። አሳ የኩን እነዛ የሚናቁትና የሚቀለድባቸው ሴቶች ኸይረን ምንሁን ከሚቀልዱትና ከሚንቁት የበለጡና የተመረጡ ሊሆኑ ይችላሉ፣ ማን ያውቃል ይላል አላህ። ስለዚህ መከባበር አለባቸው። አንተ ራስህን እንድትከበር ከፈለክ ሌላ ወገንህን ማክበር ይጠበቅብሃል ማለት ነው። በቁም ነገር ብቻ ሳይሆን በቀልድ በጨዋታም ጭምር። ቀልድ ያለ ነው። ለፈገግታ ለጨዋታ ሰው የሆነ ነገር ይናገራል። ግን ቀልዱም ቁም ነገር ጋር የተያያዘ መሆን አለበት እንጂ በቀልድ ስም ሰውን አንጀት የሚቆርጥ ነገር መስራትና ማውራት የለብንም ማለት ነው። ነብዩ አለይሂ ሰላቱ ወሰላም ይቀልዱ ነበረ፣ ግን ቀልዳቸው ራሱ ጠቃሚና ገንቢ ነገር ነው። ቀልድ ሆኖ ኸይር ያለው ነገር ነበር የሚያደርጉት ማለት ነው። እና በአንድ ወቅት አንዲት አሮጊት መጣችና ጀነት እንዲገባ ዱዓ አድርጉልኝ አለቻቸው። አልሰማሽም እንዴ? አሮጊት እኮ ጀነት አይገባም አሉ። እያየሁ አለች ደንግጣ ሴትዮዋ ማለት ነው። እንዴት እንደ ጀነት አልገባም ምናምን፣ አይዞሽ ቀስ በይ ቀስ በይ ቆይ እነግርሻለሁ አሉ። ወጣት ልጃገረድ ሆነሽ ነው የምትገቢው፣ አሮጌ ሆነሽ አትገቢም ብዬ ነው የምልሽ አሏት ማለት ነው። ስለዚህ እንደዚህ አይነት ያ ዙል የደይን ይሉ ነበር። አንዱ ሰው እጁ ረዘም ያለ ነበረ፣ ዙል የደይን ይሉታል። እና ሁለት እጅ ያክል ነው ያንተ እጅ ለማለት ማለት ነው። ያ ባሂር አቡ ሁረይራ የተባለው ድመት ነበረችው ቤቱ የሚያጫውታት ድመት፣ የድመት ጫጩት ያቺ ይወዳታል። እሷም ተከትላ ትሄዳለች በየሰፈሩ እና እንደ ልጁ አደረጉና አቡ ሁረይራ አሉት፣ የድመቷ ልጅ ያዱሬው አባት ይሉት ነበረ ማለት ነው። እና ቀልዶች ይኖራሉ። ቀልዱ ግን የሚያስደስት የሚያጫውት ነው እንጂ ሰውን የሚያስቀይም መሆን የለበትም ማለት ነው። ወላ ተልሚዙ አንፉሰኩም ራሳችሁን አታስደፍሩ ይላል አላህ Subhanahu Wa Ta'ala። ማለት አስነዋሪ ነገር አትስሩ ማለት ነው። መከበር ትፈልጋለህ? የሚያስነውር ነገር አትናገር፣ የሚያስነውር ነገር አትስራ። ራስ ክብርን ስትጠብቅ፣ ጨዋነት ስታሳይ ማንም ሰው አይደፍርህም፣ ይቀየመኛል ብሎ ይፈራል ማለት ነው። አንተ ዝም ብለህ ስርዓት የሌለ ወፈፌ ከሆንክ ግን ማን ያከብርሃል? ትሳደባለህ፣ በምላሹ ይሰጥሃል። የታባክ ስትል አፈር ትብላ እናትህ ይልሃል ማለት ነው። ስለዚህ ራሳችሁን አታስደፍሩ፣ ክብራችሁን ጠብቁ። ወላ ተናበዙ ቢልአልቃብ በቅጥል ስምም አትጠራሩ ይላል። ቅጥል ስም ያው ብዙ ጊዜ ያው ሰውን ለመጎንተል የሚጠቀሙበት ነው ማለት ነው። አንድ ጓደኛህን በሚወደውና በመደበኛ ስሙ ነው መጥራት ያለብህ እንጂ አጭር ከሆነ ያ ድንኩ አይባልም። ጥቁር ከሆነ ያ ከሰል የሚመስለው እያልክ አይደለም ማለት ያለብህ ማለት ነው። ያ ከሆነ አንተም አንድ ጉድለት ይኖርብሃል፣ ያንን ደግሞ ይመዝልሃል አንተ ማለት ነው። ከዛ ዶሮ ንክሻ ውስጥ ትገባለህ፣ አርፈህ መቀመጥ ሲገባህ ማለት ነው። እና ቅጥል ስም አያስፈልግም። በማንኛውም ባህሪ ሰው ጉድለት ይታይበታል። ያችን ደካማ ጎኑን መንካት የለብህም፣ ቁስሉን እንደ መንካት ነውና ያለው። ያ ከሆነ ወንድሜ ማለት አይጠቅምም። እየሰደብከው እያዋረድከው ወንድሜ ማለት ራስህን መጥቶ እግሬን ቢያሻሹኝ አይገባኝም እንደሚባለው ይሆናል ማለት ነው። ወላ ተናበዙ ቢልአልቃብ በቅጥል ስም አትጠራሩ። መደበኛ ስሙን እሱ የሚወደውን ስሙን ነው መጥራት ያለብህ ማለት ነው። እንዳውም ከዛ አልፈህ ለቀብ የሚባል ነገር አለ፣ ኩንያ የሚባል ነገር አለ፣ ለሰዎች ክብር የሚሰጥበት እና ጥሩ ስም አረቦች ተዲናቸው የወሰዱት ብዙ ባህል አላቸው። በአሁኑ ጊዜ እንኳን ተዲኑ እንኳን እየራቁ መሄዳቸው ጋራ አቡ ፉላን ነው የሚሉት። የበኩር ልጅ ካለው በሱ ነው የሚጠራው። ጊዜ የሰፈሩ ሰው ብዙ ጊዜ ስሙን አያውቀውም። አቡ አብደላህ፣ አቡ አብደራህማን፣ አቡ መሐመድ፣ አቡ ኻሊድ። ለምን ያን ሰጥተህ ስሙን ተጠራኸው እንደደፈርከው ይቆጥራል ማለት ነው። እና ይሄ መከባበር ነው። እና ሀታ ልጅ እንኳን ባይኖረው ገና ተልጅነቱ ነው ለቀብ የሚሰጠው። በህፃንነቱ እያለ ለተፋውል አቡ ፉላን ይሉታል ህፃኑ ልጅ። ያ አድጎ እንደተባለው ከተወለደለት ያው ተረጋገጠ ማለት ነው። ባይወለድለትም አብሮ አድጓል። ያ ለቀቡ ይጠራል ስሙ አቡ ፉላን ይሆናል፣ ኡሙ ፉላን ይሆናል ማለት ነው። ያው ነው መሆን ያለበት ማለት ነው። ቢእሰል እስሙል ፉሱቁ ባዕደል ኢማን፣ ፉሱቅ የሚል ስም መቀጠል በሰው ላይ ምንኛ አስቀያሚ ነው ተኢማን በኋላ ይላል። እንግዲህ እናንተ ሙእሚኑን ብላችሁ ሸሃደተን ስትናገሩና ወደ እስላም ክልል ስትገቡ አላህ Subhanahu Wa Ta'ala የተመረጠ ስም ሰጥቷቸዋል፣ የክብር ስም። ኢነማል ሙእሚኑነ ኢኽዋ እንዳለው ሙስሊሙን ሙእሚኑን ነው የክብር ስማቸው ማለት ነው። ከዛ በኋላ ግን አሁን የተባሉትን ነገሮች የምትሰሩና የምትናገሩ ከሆነ ወደ የት ትሄዳላችሁ? ወደ ፊስቅ፣ ወደ ብልግና፣ ወደ ጋጠ ወጥነት ነው የምትሄዱት። ወገንን የሚያስቀይም ነገር በሰራችሁና በተናገራችሁ ቁጥር። ታዲያ ዲዳኒ ላይ ይጅተሚዓን፣ ሁለት ተቃራኒ ነገር አንድ ቦታ አይሰበሰብም እንደተባለው ሙእሚን ተብለህ ሲያበቃ ኢማንህ የማይፈቅደውን ነገር የምትሰራና ከወገን ጋር በሆነ ባልሆነው የምትናከስ ከሆነ ፋሲቅ የሚል ቅጥል ስም ይወጣልሃል። ፋሲቅ ማለት አፈንጋጭ ባለጌ እንደማለት ነው። ይህ ስም ደግሞ ከኢማን ጋር አይሄድም። ሙእሚን ተብሎ ፋሲቅ እንዴት ይሆናል? ሙእሚን ተብሎ ተቀይ ሷሊህ ነው መባል ያለበት። እና ቢእሰ ልስሙል ፉሱቁ ባዕደል ኢማን። ትናንትና እንግዲህ ሙእሚን ነው ገሌ ተብለህ የማዕረግ ስም ተሰጥተህ ሲያበቃ እንደገና እዚህ አይነቶችን አስቀያሚ ነገሮች በምትሰራበት ጊዜ ስራህ ነው የግድ ሰው እንድታውቅ የሚያደርግ። ሰዎች ያን ስራህን አይተው ያ ማለጌው፣ ዱርዬው፣ ወሮበላው ምናምን የሚባል ስም ይመጣልሃል ማለት ነው። ስለዚህ ሙእሚን የሚለው ጋር አይሄድም፣ ተቃራኒ ነውና ስምህን ክብርህን ጠብቅ፣ የሙእሚን ባህሪ ተላበስ። እዛ ያንን ካደረግ ከሙእሚን እንዲያውም ተጨማሪ ማዕረጎች ይመጡልሃል። ያደጉ ሰው፣ ያሩሩ፣ ያቸሩ የመባል ነው የሚጠበቀው ካንተ እንጂ ያረባሹ፣ በጥባጩ፣ ዱርዬው፣ ወመኔው አይባልም ማለት ነው። ያ ከተባለ ስምህ እስበርሱ ተጋጨ ማለት ነው። ወመን ለም የቱብ እና ከእንደዚህ አይነት ባህሪያቶች ቶሎ ፈጥናችሁ ወደ ጌታ መመለስ አለባችሁ። ተውባ አድርጉ። ቀልድ በመናገር ወንጀል ነው። ቀልድ ራሱ ሰውን የሚያስቀይም ከሆነ ማለት ነው። እስከዛሬ ባለማወቅ በዘልማድ ሊሆን ይሆናል። ታሁን በኋላ ግን ከእንዲህ አይነት ቃላቶችና ባህሪያቶች ተጸጽታችሁ መመለስ፣ ያስቀየማችሁትንም ይቅርታ መጠየቅ አለባችሁ። አይ እንደለመድኩ በዛው ቀጥላለሁ አልመለስም ካለ ግን ፈኡላኢከ ሁሙ ዛሊሙን፣ እነዚህ ዛሊሞች ናቸው፣ ግፈኞች ናቸው። ፋሲቅ ሳይበቃ ደግሞ ዛሊም የሚል ስም ተጨመረ ማለት ነው። እና በዚህ መልክ እንግዲህ ሱረቱል ሁጁራት ሱብሃንአላህ በሰዎች መካከል የሚከሰቱትን ችግሮች ሁሉ ምንጫቸውን ጭምር ለማጥፋት ነው የምትጥረው ማለት ነው። ሰው ዝም ብሎ ተመሬት ተነስቶ አይጣላም። ያልሆነ ነገር ሲሰራ ያልሆነ ነገር ሲወራ ነው ለምን የሚል ነገር የሚመጣው። እነዚህ ነገሮች ብትጠነቀቁ በመካከላችሁ ግጭት አይመጣም እያለን ነው ማለት ነው። ታጋጣሚ ሆኖ ደግሞ ከተሳሳታችሁ ቶሎ ደንግጣችሁ ተመለሱ። ተውባ እናረግም ካላችሁ ግን ፈኡላኢከ ሁሙ ዛሊሙን፣ እንዲህ አይነቶቹ ግትሮች ምክር የማይሰሙና ቁም ነገር የማይቀበሉ ከሆኑ ዛሊሞች ናቸው፣ ግፈኞች፣ በደለኞች ይባላሉ። ዛሊም ደግሞ መጨረሻው የከፋ ይሆናል ማለት ነው። ያ አዩሃ አለዚነ አመኑ፣ አሁንም እናንተ አማኞች ሆይ እጅተኒቡ ከሲረ ሚነ ዞን፣ ወንድምነታችሁ እንዲቀጥል ከፈለጋችሁ ይህን ነገር የሚያሻክሩ መጥፎ ልማዶችን ራቋቸው፣ ተጠንቅቋቸው ይላል። ተነዛ አንዱ ምንድነው? ዞን የሚባለው ነገር ዞነሱ ነው። ሰዎችን ብዙ ጊዜ አደጋ ላይ የሚጥለው። በመጥፎ ሰውን አትጠርጥር። እጅተኒቡ ከሲረ ሚነ ዞን፣ ተጥርጣሬ ከግምት አብዛኛውን ራቁት፣ ተጠንቀቁት ማለት ነው። አንዳንድ ጊዜ የጠረጠርከው ነገር እንዳሰብከው ሊሆን ይችላል፣ ግን ጥቂት ነው የሚሆነው በ percent ሲታይ። ብዙ ጥርጣሬዎች ግን መሰረተ ቢስ ናቸው። ሸይጣን ነው ዝም ብለህ ጥሩውን ሰው መጥፎ አስመስሎ የሚያሳየው። ሲናገር ምናልባት አፉ ሳት ብሎት መጥፎ ነገር ሊወጣው ይችላል። አንድ ሰው አይ ወንድሜ እኔን ሊበድል ፈልጎ ሳይሆን አምልጦት ነው ያፍ ወለምታ ነው እንደሚባለው ተሳስቶ እንጂ ይሁን ብሎ ያደረገው አይደለም ብለህ ውሰደው ማለት ነው። አይ ለካ ይጠላኝ ነበረ፣ ዛሬ በዛ አጋጣሚ ማንነቱን ነገረኝ ብለህ ያችን ትንሿን ስህተት ማጋነን የለብህም ማለት ነው። እለፈው ማለት ነው። ትዕግስት አድርግ። ኢነ ባዕደ ظን ኢስሙን፣ ተጥርጣሬ ከፊሉ ሁሉም ባንልም ወንጀል ነውና ይላል አላህ Subhanahu Wa Ta'ala። ሰዎች ብዙ ጊዜ ግጭት ውስጥ የሚገቡት በጥርጣሬ ላይ ተነስተው ነው። አንድ የሆነ እንቅስቃሴ ያያል፣ ያን ነገር በመጥፎ ግምት ይወስደውና እንዲህ ያደረገውማ እኔን ለመጉዳት ነው ብሎ ይተረጉመዋል። እንደዚህ ያለውማ እኔን ለማዋረድ ነው ብሎ ይተረጉመዋል። ያኔ ወደ ችግር ይመጣል ማለት ነው። ቀላል ስህተት ድንገት ታጋጠመ ማለት እንኳ ጥሩ አይደለም አፉ ብያለሁ ብትለው የበለጠ እሱ ይደነግጣል ማለት ነው። ለካ ተቀይሞኛል ይላል። እና አሁንም አረቦች እንዲህ እንዲህ አይነት ነገሮች ላይ አብሯቸው ያደጉ ጥሩ ባህሪያቶች አሏቸው። አንድ ነገር መጥፎ ሲናገር አንድ ሰው ሩጠው ወዲያውኑ አካከ ዘረፈኝ ነው አስላሐከ አላህ ነው የሚሉት፣ የህዲከ አላህ ሱብሃነላህ። እና እንደዚህ ትላለህ እንዴ? አላህ ቀናው መንገድ ይምራህ፣ አላህ ያብጅህ፣ አላህ ያስተካክልህ ይሉታል ማለት ነው። ስለዚህ ይደነግጣል ሰውዬው፣ ለካ ተሳስቻለሁ እንዴ ይላል። እዚህ ግን አፈር ብላ ባክና ነው የሚባለው ማለት ነው። እንዴት? ምክንያቱም ሰውየው ከልቡ ያስቦ ያልተናገረውን ነገር አንተ መጥፎ አድርገህ አጋነህ አውሬ ሆነህ ትመጣበታለህ። ያኔ ደግሞ ከራሱ ላይ ለመከላከል የበለጠ ችግር ውስጥ ይመጣል ማለት ነው። ስለዚህ ሰው የሆነ ስህተት እንኳን ካጋጠመኝ ይሄን ያለው እንዲህ ለማለት ፈልጎ እንጂ እኔ ለመጉዳት አይደለም ብለህ ብትገምተው ያ ጥሩ ይሆናል ማለት። ስታልፈው ደግሞ ሰውየው አንተን የበለጠ ያከብርሃል። እኮ አስቀያሚ ነገር ተናግሬ ነበረ ግን ታገሰኝ ጀዛውላህ ይልና ወደፊት ስርዓት ይይዛል ማለት ነው። እና ባዕዱ ظኒ ኢስሙን፣ ተጠርጣሬ ከፊሉ ወንጀል ነው። ወንጀል ላይ የምትወድቁት በጥርጣሬና በግምት በመላምት ነው። የሆነ ፍንጭ ስታገኙ ያችን ነገር አጋናችሁ እናንተ በምትፈልጉት ወይም ሰይጣን በሚነግራችሁ ትርጉም ትወስዷትና ግጭት ላይ ትወድቃላችሁ። ጥርጣሬን አትከተሉ ግምትን ይላል አላህ Subhanahu Wa Ta'ala። ወላ ተጀሰሱ፣ ሌላው ደግሞ ያው ከጥርጣሬ ተነስቶ ደግሞ ሌላ ተቀጥላ ይመጣል። ተጀሱስ የሚባል ነገር ስላንተ መጥፎ ነገር ከተናገረ አንድ ሰው ይሄ ሰውዬ ጥሩ ሰው መስሎ ለካ እኔን ይጠላል ማለት ነው ትልና አንተ ደግሞ ትከታተለዋለህ፣ የሚሰራውን የሚያወራውን ትከታተለውና አንድ ደካማ ጎን ስታገኝበት በዛች ትመታዋለህ ማለት ነው። እንደዛ አታድርግ። በቂም በቀል ወንድሜ ምን ይሰራል፣ ምን ያወራል፣ ምን ያስባል እያልክ መከታተል መሰለል የለብህም ማለት ነው። መሰለል አይገባም። ሙእሚን ለሙእሚን መሰላለል የለባቸውም ማለት ነው። የሚሰልልህ ሁላችሁንም ጌታችሁ ነው የፈጠራችሁ ጌታ። ምን ሰራህ፣ ምን አወራህ፣ ምን አሰብክ ማለት ያለበት አላህ እንጂ ሰውን ሰው ተከታትሎ ስርዓት ላይ ይዘው አይችልም ማለት ነው። ሰው እንዳውም የሚቸነፈው በመልካም ባህሪ ነው። ቱፍታሁ البلدان بالفرسان ወይም ለኩል ኢንሳኑ ቢልኢህሳን ይባላል። ጥንታዊ አነጋገር ነው ይሄ። ሰዎች ወትሮ ጊዜ ይሄን ምሳሌ ይጠቀሙት ነበረ ማለት ነው። አሁንም ቢሆን ይሰራል ይሄ። ሀገሮች በጦር ኃይል ይከፈታሉ ይላል። አንተ ጉልበት ካለህ ጠንካራ ጦር ኃይል ትገነባና የምትፈልገውን ሀገር ወግተህ ልትቆጣጠረው ትችላለህ። ግን ያን ሀገር በጦር ኃይል አሸንፈህ አስገበርከው ማለት እስከ ዘለቄታው ድረስ አንተ የበላይ ትሆናለህ ማለት አይምሰልህ ይላል። ሰዎች ቂም ተያዙ በውስጥ ጊዜ ይጠብቁልሃል። ለጊዜው ከተሸነፉ ያው ጊዜ ገዝተው እናቴን ያገባ ሁሉም አባቴ ነው በሚለው ለሰስ ብሎ ይኖራል እስከ ጊዜው ማለት ነው። ከዛ እያደባ እያደባ ይቆይና አንድ ቀን አንተ ደከም ባልክበት አጋጣሚ ላይ ተነስቶ እንደገና በቀሉን ይወጣብህና የትናንቱ አሽከር ዛሬ ጌታ ሆኖ ቁጭ ይላል ማለት ነው። ስለዚህ ሰዎችን በጦር ማሸነፍ ማስገበር ትችላለህ። ሰዎችን ግን ከልባቸው አንተን እንዲያከብሩህ ማድረግ አትችልም በጉልበት ይላል። ማድረግ አትችልም፣ ለተወሰነ ጊዜ ነው። እንግዲያውሳ ሰዎች ከልባቸው አለቃነትን እንዲቀበሉ ከፈለግ በኢሕሳን ነው የምታሸንፋቸው ይላል። በኢሕሳን በመልካም ባህሪያት። እንግዲህ መጀመሪያ በወታደራዊ ኃይል ተዋግተህ አሸንፈህ ገባህ። ታሸነፍክ በኋላ ከአሁን በኋላ እስከ ቂያማ ቀን እኔ የበላይ ነኝ ትላለህ እንዴ እንደ ወያኔ? ይሄ ማለት አያዋጣም ማለት ነው። ቄሮ ይመጣልሃል። እንግዲያውሳ መጣህ አይደለም ተቆጣጠርክ ለጊዜው፣ አዎ ጥሩ አስተዳደር አሳይ፣ ኢሕሳን አድርግ በተቻለ መጠን። ሰዎች መጀመሪያ እንደ ጥላት እንደ ወራሪ እንደ አድርገው ነበር የሚያዩ፣ የጎሪጥ ነበር የሚያዩ። ኋላ ግን ጥሩ አስተዳደር ዘረጋህ ማለት ነው። ልማቱን፣ ሰላሙን፣ መዋደዱን፣ አንድነቱን ሁሉን ነገር አስተካከልከው። ኧረ እንኳን የመጣልን ነው የሚለው፣ ምን እንፈልጋለን? ይሄ ተጨባጭ ነው። የተሻለ ካገኘ ሰው ምን ይፈልጋል? ብሶት ነው ሰውን አመጽ ላይ የሚጥለው ማለት ነው። የተሻለ ነገር ይዞ ከመጣ ከየትም ይምጣ የሰው ልጅ ጥቅሙን ይወዳል ማለት ነው። ሰላሙን፣ ፍቅሩን ይወዳል። ያ ነገር እስከመጣ ድረስ ትናንትና እንኳን ብዙ ጉዳት አድርሶ ቢመጣም ለካ አላወቅንምና ለኸይር ነው ይሄ ነገር የመጣልን ይሉና ሀሳባቸውን ይቀይራሉ። ሲጠሉት የነበረውን ሰው ያከብራሉ፣ ያፈቅራሉ። ያኔ አንተም ዘላቂ ይሆንልሃል፣ ለሰዎችም ደግሞ የተሻለ አማራጭ አገኙ ማለት ነው። ስለዚህ ሀገር በጦር ኃይል ሊከፈት ይችላል። መግዛት ግን ሁልጊዜ አይቀጥልም በጉልበት። ሰውን በጸባይ ነው ማንበርከክ የምትችለው። ጥሩ ከሰራህለት ሁሉም ወንድምህ ሁሉም እህትህ ይሆናል ማለት ነው። ይሄ ሁሉ እንግዲህ ያዘለ ነው መመሪያችን ማለት ነው። ምን ጎሎን እስላም ወደ ሌሎቹ እንሄዳለን። ሌሎቹ ለራሳቸውም አልበጁ፣ ዓለምን እያተራመሱ ነው ያሉት ትልቅ ነን የሚሉት ሁሉ ማለት ነው። እነዚህ ሁሉ ስነ ምግባራቶች ቢከበሩና ስራ ላይ ቢውሉ ኑሮ በሙስሊሞች ምንም ነገር ችግር ሊመጣ አይችልም። ቢመጣም ደግሞ መፍትሄው ወዲያውኑ እዚሁ ይገኝለታል ማለት ነው። እና በዚህ መልክ እንግዲህ እየቀጠለች ትመጣለች ማለት ነው። እስካሁን ድረስ አምስት ጊዜ በተደጋጋሚ ያ አዩሃ አለዚነ አመኑ እያለ አንኳር አንኳር የሆኑ ጠቃሚ አንድነትን፣ ወንድማማችነትን፣ ፍቅርን የሚያሰፍኑ ነገሮችን ያስቀመጠልን አላህ። ከዚህ ቀጥሎ ወደ አጠቃላዩ ይሻገራል ማለት ነው። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪ ወኡንሳ። እስካሁን ስለ አማኞች ነበር የሚነግረው። የአማኞች ስነ ምግባር ምን መምሰል እንዳለበት፣ አንድነታቸው እንዴት መጠበቅ እንዳለበት፣ አንድ ቤተሰብ የሆኑትን ወንድማማቾችን ነው እንደዚህ ሲል የቆየው ማለት ነው። አሁን ግን አጠቃላይ የሰው ልጆች ሰላም ያስፈልጋቸዋል። አይዋ አልፌያለሁ። ወላ ተጀሰሱ እና እርስ በርሳችሁ አትሰላላሉ። ገሌ ምን ይላል ገሌ ምን ይሰራል እያላችሁ ሰውን ደካማ ጎኑን መከታተል የለባችሁም። ወላ የግተብ ባዕዱኩም ባዕዷ፣ ከፊላችሁ ከፊሉን ደግሞ ማማት የለበትም። ብዙ ጊዜ ሰዎችን የሚያጣላው ህሜት ነው። ሰውም በስሙን በሌለበት በምታብጠለጥልበት ጊዜ ነገረኛ ደግሞ አያርፍም። አንተ ወዳጅ ብለህ የነገርከው ሰው ሂዶ እገሌ እኮ እንዲህ አለ እንዲህ አደረገ ብሎ ይነግርብሃል። ታንተ ደግሞ ይቀበልና ጠፋውን ወደ እሱ ይወስደዋል። በዚህ ነው ብጥብጥ የምታመጡትና ወንድማማችነት የምታደፈርሱት። አትተማሙስ በርሳችሁ ይላል ማለት ነው። መተማማት ትልቅ ማህበራዊ ቀውስ የሚያመጣ እሱ ነው ማለት ነው። አዩሂቡ አሐዱኩም፣ እስቲ ልጠይቃችሁ ህሜትን በተመለከተ ምን ያህል ጸያፍና ነውር ነገር መሆኑን ትረዱ ዘንዳ ጥያቄ ልጠይቃችሁ እናንተ ትመልሳላችሁ ይላል። ከእናንተ ማንኛውም ሰው አን የእኩለ ለህመ አኺሂ መይታ፣ የወንድሙን ስጋ ወንድሙ ሙቶ አስከሬኑ ከጎኑ ተጋድሞ ቢርበው እንኳን ተወንድሜ ስጋ ቆረስ አድርጌ ልብላ የሚል ሰው አለ ወይ ከእናንተ ይላል። ይሄንን የጠየኳችሁ መልሱን አጥቼው አይደለም። ፈከሬቱሙ ሁላችሁም ይሄን ትጠሉታላችሁ። እንኳን ልትሰሩት ልትሰሙት እንኳን አትፈልጉም። የወንድምህን ስጋ ትበላለህ እንዴ ቢል እንዴ ነው ምን ይቀፈዋል ራሱ። የሞተውን እንግዲህ የወንድም ስጋ መብላት ሁሉ ሰው ነውር ነው፣ አይታሰብም ነው የሚለው ማለት ነው። ታዲያ ይሄ ሆኖ እያለ ከይፈ ተስተሂሉነ አክለሁ ወሆ ሐይ፣ በሕይወት ቁሞ እየሄደ መብላትን እንዴት ፈቀዳችሁ ይላል። የሞተውን አስከሬን ወንድምህን ስጋውን እንደማትበላው ሁላችሁም ይሄን እንደምትጠሉ አውቃለሁ። በዚህ ሁላችንም እንስማማለን አይደል? አዎ። ታዲያ በቁመናው እኮ የምታሙትን ሰው ከነ ህይወቱ እየበላችሁት ነው። የሞተ ሰው ብትበላው እንኳን ላንተ ነውር ይሁን እንጂ አይጎዳም። የሞተ ሙቷልና ምንም የሚጎዳው ነገር የለም። ያለ ሰው በቁመናው በህይወቱ እያለ ግን መብላት ማንም ሰው አያስበውም፣ ማድረግም አይቻልም። ይሄ ሁላችሁም ትስማማላችሁ። የሞተውን ሰው መብላት ክልክል ነው ነውር ነው እያላችሁ በቁመና ያለውን እንዴት ትበሉታላችሁ? ማመት ማለት እኮ ሰውን በቁመናው መብላት ማለት ነው ብሎ በምሳሌ በጣም አስደንጋጭ በሆነ አገላለጥ ገለጠው ማለት ነው። በመሆኑም ወተቁላህ የህሜትን ነገር ተጠንቀቁ፣ አላህን ፍሩ። ሰዎች ብዙ ጊዜ የሚጠፋፉት በህሜት ነውና ይላል ማለት ነው። ኢነላህ ተዋቡን ረሒም። አላህ ሱብሓነሁ ወተዓላ እስከዛሬ ባለማወቅም በመሳሳትም ያጠፋችሁት ነገር ካለ ተጸጽታችሁ ከተመለሳችሁ እሱም መላሳ ጌታ ነው፣ አይጨክንም፣ ምንም አይደለም ብዬ እተዋችኋለሁ። አዛኝ ሩሩህም ነው ደግሞ በርህራሄ አልፋችኋለሁ። በዚሁ እንደለመድን እንቀጥላለን ካላችሁ ግን መዘዙ ከባድ ነውና የሚሆነው ከዚህ ራቁና ተጠንቀቁ ይላል። አላሁ አዕለም ወሰለላሁ ወሰለም አላ ነቢይ ወዐላ አሊሂ ወሰለም።